የቃሉ ርዕስ የእግዚአብሔርን ድምፅን እንስማ። የእግዚአብሔርን ድምፅን እንስማ። ሁላችንንም ይመለከታል ማለት ነው። መስማት አለብሽ፣ መስማት አለብህ። ለነፍስሽ ዋስ የሆነልህ ማን ነው? ለነፍስሽ ጠበቃ የሆነልህ ማን ነው? ለነፍስህ ጠበቃ የሆነልህ ማን ነው? ለነፍሳችን እረኛ የሆነልህ ማን ነው? ስለዚህ ማስቀደም ያለብን፣ መስማት ያለብን እውነተኛ ወዳጅ፣ ሰማዩ መቀመጫ ምድር ደግሞ የእግር መረገጫ የሆነልን የእግዚአብሔርን ድምፅ ግዴታ መስማት አለብን። ግዴታ ከእግዚአብሔር ጋር መነጋገር አለብን። ግዴታ ከእግዚአብሔር ጋር መስማማት አለብን። ይህ ስጋ ነገ አፈር ናትና ወደ አፈር ትመለሳለህ። እስትንፋሽን ኡፍ ያህለን እስትንፋሽን እግዚአብሔር አምላክ አንድ ቀን በድንገት ይወስዳል፣ እንሄዳለን። ስለዚህ ማስቀደም ያለብን ለስጋ ሳይሆን ለነፍስ ዋስ የሆነልን እግዚአብሔርን ማለት ነው። ኢየሱስ ለዘላለም ስጋ እንዳሸንፍ፣ ዓለም እንዳሸንፍ፣ ሰይጣን እንዳሸንፍ በርቺ በቃሉ ኃይል። እግዚአብሔር አምላክን ዓለሙን ሰይጣንን ያሸነፈው በምንድን ነው? በቃሉ ማለት ነው። ይሄንን ቃል እግዚአብሔር አምላክ ለእኔና ለእናንተ ወገኖቼ ሰጥቷል ማለት ነው። ይሄን ቃል የያዘ የትኛም ስፍራ ላይ የተከበረ ነው። የትኛም ስፍራ ላይ ማለት ነው። የትኛም ኢየሱስ ጌታ ነው። ዓለም ይንጫጭ፣ ሰይጣን ይምጫጭ፣ ስጋ ይምጫጭ እንጂ እኛን ሊያገኝ አይችልም። ቃል አለ። የኔን ቤት ጠላት ሊያገኝ አይችልም። የኔን ቤት ጠላት ሊያገኝ፣ ሞት ሊያገኝ የእግዚአብሔር እጅ በሌለበት፣ የእግዚአብሔር ሐሳብ በሌለበት ቤቴ በፍጹም አይገባም። አውቀዋለሁ፣ እረዳዋለሁ። ኢየሱስ ጌታ ነው። የእግዚአብሔር እጅ ያለ ሁሉ ነው በእኔ ቤት የሚሆነው ማለት ነው። እንዲህ ልንል እንዲህ ስናወራ ጠላት ያፍራል፣ ቤታችን ሊያገኝ አይችልም። መንፈስ ቅዱስ ስሙ ይባረክ። ሰላማችሁ ይብዛላችሁ። ሰላም ብያችኋለሁ ቤተሰቦቼ። የምንማረው የቃሉ ክፍል ኦሪት ዘኍልቍ ምዕራፍ 20 ከቁጥር 6 እስከ 11 ያለውን እንማራለን። ሰዓቱን ለመጠቀም ነው። እናንተ ምዕራፉን ጨርሳችሁ አንብቡ። ከቁጥር 6 እስከ 11 ያለን በኢየሱስ ስም አነባለሁ። ሙሴና አሮንም ከጉባኤ ፊት ወደ መገናኛ ድንኳን ደጃፍ ሄዶ በግንባራቸው ወደቁ፣ የእግዚአብሔር ክብርም ተገለጠላቸው። ሃሌሉያ! በእግዚአብሔር ፊት ስለወደቁ ማለት ነው። የእግዚአብሔርን ሐሳቡን ለመቀበል በፊቱ ስለተገኙ ማለት ነው። ኢየሱስ ጌታ ነው። ተገለጠላቸው የእግዚአብሔር ክብር። ቁጥር 7፣ እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ቁጥር 8፣ በትሩን ወሰደው፣ አንተና፣ ሶሪ፣ በትሩን ውሰድ፣ አንተና ወንድምህ አሮን ማዕበርን ሰብስብ፣ ድንጋዩም ውሃ እንዲሰጣ እነርሱ ሲያዩ ተናገሩት። ከድንጋዩም ውሃ ታወጣላችሁ፣ እንዲሁም ማዕበርም ከብቶችም ታጠጣላችሁ። ማዕበርም ከብቶችንም ታጠጣላችሁ። ከድንጋይ ውሃ ሲፈለቅ ሲወጣ፣ ሃሌሉያ። ቁጥር 9፣ ሙሴም እንደ ታዘዘው፣ ሃሌሉያ። የእግዚአብሔር ድምፅ የሚሰማው መታዘዝ ቅርብ ነው ማለት ነው። ማለት አይከራከርም።
እግዚአብሔር አምላክ ያለ ሁሉ ይቀበላል ማለት ነው። ሙሴም እንደ ታዘዘው በትሩም ከእግዚአብሔር ፊት ወሰደው። ሙሴና አሮንም ጉባኤም በድንጋይ ፊት ሰበሰቡ። እናንተ አመፀኞች እንግዲህ ስሙ። አያችሁ፣ እዚህ ጋር የእግዚአብሔርን ድምፅ ነው መስማት አለብን። ከዚህ ነው ርዕሱን ያወጣው ማለት ነው። የእግዚአብሔርን ድምፅ መስማት አለብሽ፣ መስማት አለብክ፣ መስማት አለብን። ካልሆነ የእግዚአብሔር ቁጣ፣ የእግዚአብሔር መቅሰፍት ቤታችን ያገኛል፣ ይወርዳል። የዛን ጊዜ ዋይታ ነው የሚሆነው። ከዚህ ህይወት እግዚአብሔር አምላክ እንዲያስመልጥ ዛሬ ሆነሽ የእግዚአብሔርን ድምፅ አዳምጭ። ዛሬ ሆነ የእግዚአብሔርን ድምፅ አዳምጥ። ዛሬ ሆነ ከእግዚአብሔር ጋር ተነጋገር። ዛሬ ሆነ ከእግዚአብሔር ጋር እንነጋገር። ቀጠሮ ሆን እንቶ ቀጠሮን እንቱ። እሺ፣ 11ዱን ደግሜ አነባለሁ። እናንተ አመፀኞች እንግዲህ ስሙ፣ በወህኑ ከዚህ ድንጋይ ውሃ እናወጣችኋለን አላቸው። ቁጥር 11፣ ሙሴም እጁን ዘርግቶ ድንጋዩን ሁለት ጊዜ በበትር መታው፣ ብዙ ውሃ ወጣ፣ ብዙ ውሃ ወጣ፣ ማዕበርም ከብቶችም ጠጡ ይላል። ጌታ ለዘላለም አይጥልም። ጠጡ፣ ማዕበርም ከብቶቹም ጠጡ። ይሄን ኢየሱስ ለዘላለም ጌታ ነው። እግዚአብሔር አምላክ ከግብፅ ከባርነት ቤት ከፈርዖን እጅ እስራኤልን ባስመለጠ ወይም ባወጣው ሰዓት እስራኤል መንገድ ላይ ወጥቶ ተጎራረሙ። ለምን? ጥማት ነበረው፣ ጥማት ነበረው፣ እራብ ነበረው። እግዚአብሔር አምላክ እነሱን ከግብፅ ከባርነት ቤት ከፈርዖን እጅ ከጭቃ ኮብሌቶ ከሚሰራ በፈርዖን ቁጥጥር ውስጥ ካሉ ህዝቡን እግዚአብሔር አምላክ ባስመለጠው ሰዓት በድካምና በጭንቀት ውስጥ የነበሩ ሰዎችን እግዚአብሔር አምላክ ከዛ አስመለጣቸው። ከዛ እግዚአብሔር አምላክ ሲያስመልጠው ህዝቡ ምንድነው የሆነ? ለእግዚአብሔርን መታዘዝን ትቶ መጀመሪያ እዛ የነበረን ከነሱ የተረፈን ፍርፋሬ እየበላን መኖር ይሻላል ብሎ ማጎራረም ጀመሩ ማለት ነው። እግዚአብሔር አምላክ ከነዓንን ማርና ወተት የሚፈሳውን ምድርን ለማስወረስ እግዚአብሔር አምላክ ከዚህ ጭንቀት ሲያወጣ ያንን ቦታ ለመድረስ፣ አያችሁ፣ ያንን ቦታ ደስ የሚል ተድላ ባለበትን ቦታ እግዚአብሔር አምላክ ሊያስወርሳ፣ እግዚአብሔር አምላክ በእጆቻችሁ ላይ ሊሰጣሃ የገባው ቃል ኪዳን በእነሱ እጅ ላይ ሊሰጣ እግዚአብሔር አምላክ ሲያወጣ እነሱ ያንን ለመቀበል ትቶ በዚች መሀል ላይ ያለችዋትን መከራውን መሻገር አቅቶ መጎራረም ጀመረ ማለት ነው። የዛን ጊዜ እግዚአብሔር አምላክ እነሱን ይሄ ውሃ ነው እንዲህ ያደረገው፣ እንግዲህ እነሱም ይጠጣል ከብቶቹም ይጠጣልና በእነሱ ፊት፣ እናንተ ምዕራፉን ሁላችንም ስታንብቡ ታገኛላችሁ ማለት ነው። በእነሱ ፊት ይሄ ድንጋይ ውሃ ይወጣልና ግን እነሱን ሰብስብ፣ ሁሉ ቻይ አምላክ እንደሆነ እንዲያውቅ፣ የእግዚአብሔር አምላክ ኃያል እንደሆነ ህዝቡ እንዲያውቅ ማለት ነው። በሙሴ ላይ ተጠቀም። ህዝቡን ሰብስቢ፣ ከዚህ ድንጋይ ውሃ ይወጣል። ይሄንን ድንጋይ በበትር ምታ፣ ሁለት ጊዜ ምታ ያለው እግዚአብሔር አምላክ፣ ሙሴም ሁለት ጊዜ ድንጋዩን መታ። በዛ ከደረቀ ድንጋይ ውሃ ወጣ ማለት ነው። ወጣው ይላል፣ ፈለቀው ይላል፣ ምንጭ ሆነ ይላል። ኢየሱስ ለዘላለም ጌታ ነው። ከብቶቹም ያን ህዝቡ ማህበር ህዝብ ነው፣ እነሱም ጠጡ። እግዚአብሔር አምላክ ሁሉንም ማድረግ ይችላል። ግን እነሱ ከነዓንን ለመውረስ አልቻለም ማለት ነው። ከነዓንን ለመውረስ አልቻለም። ከነዓንን የወረሰው ከዚህ ህዝብ ሁለት ሰው ነው። ኢያሱና ካሌብ ብቻ ነው የወረሰው ማለት ነው። ወገኖቼ፣ ዛሬ እግዚአብሔር አምላክ ይናገራል ላንቺ፣ ይናገራል ላንተ፣ ይናገራል ለኛ። እኛ ግን ማስተዋል የለንም። እኛ ግን ጥበብ ማለት በጥበብ አንመላለስም፣ በማስተዋል አንመላለስም።
እግዚአብሔር አምላክ ግን ይናገረዋል። በእግዚአብሔር ፊት እንወድቀዋለን፣ እግዚአብሔርን እንጸላለን። ግን እግዚአብሔር ትእዛዝን እንድንጠብቅና የሚለውን እንሰማ ይፈልጋል። ቀድመን የእግዚአብሔርን ድምፅን መስማት አለብን። ቀድማ የእግዚአብሔርን ድምፅን ስማ። ቀድመሽ የእግዚአብሔርን ድምፅን ስማ። የዛን ጊዜ ሁሉ ነገር እግዚአብሔር አምላክ ውብ ያደርጋል፣ መልካም ያደርጋል። ለአንቺ የሚሆንን እሱ ያውቃል። ለአንተ የሚሆንን እሱ ያውቃል። ለእኛ የሚሆንን እግዚአብሔር ያውቃል። ቀድመሽ በነገር ሁሉ እግዚአብሔርን አስቀድሚ። በነገር ሁሉ እግዚአብሔርን እናስቀድም ወገኖች። እግዚአብሔርን የሚያስቀድም ሰው የትኛው ወጀብ የትኛም ነገር ሊያገኛ አይችልም ማለት ነው። ታማኝ ስለሆነ እግዚአብሔርን ስሙ በሚል ርዕስ እንስማ። ተባረኩ። ሌላ ቪዲዮ እስከ ስንገናኝ።